ሰላም ተማሪዎች፣ እንደምን ቆያችሁ? በዛሬው ቪዲዮአችን ደግሞ 1.2 the cardinal utility theory የሚለውን topic የምንመለከት ይሆናል። በዚህ topic ኣችን ላይ cardinal utility theory ምን ማለት ነው፣ እንዲሁም የ cardinal utility assumption ኖች ምን ምን ናቸው የሚሉትን ነገር እጅግ በጣም ግልጽ በሆነና ባጠረ መንገድ የምንመለከት ይሆናል ማለት ነው። መጀመሪያ ግን cardinal utility theory ማለት ምን ማለት እንደሆነ እጅግ በጣም ግልጽ በሆነ መንገድ ምሳሌዎችን እያነሳን እንመልከት። Cardinal utility theory: the utility measurable like weight, height and temperature, and they suggest a unit of measurement of satisfaction called utils። በአጭሩ cardinal utility theory የሚለን utility ያችንን ወይም እርካታችንን በቁጥር ማስቀመጥ እንችላለን፣ በ numerical መንገድ ማስቀመጥ እንችላለን ነው የሚለው። ትዝ የሚላችሁ ከሆነ 1.1 ላይ utility ን በምናይበት ጊዜ utility ምን ማለት ነው ብለን ነበር? The human want of satisfaction ብለን ነበረ። አንድ ነገር ከተጠቀምን በኋላ ስንረካ utility ማለት እንደሆነ ተናግረን ነበር። Cardinal utility theory የሚለን እርካታችንን በቁጥር ማስቀመጥ እንችላለን፣ በ numerical መንገድ ማስቀመጥ እንችላለን ነው የሚለው። ለምሳሌ በባለፈው ቪዲዮአችን ላይ ስናይ 3 ቀን ተርባችሁ ምግብ ስታገኙ የምታገኙ ስሜት ወይም utility ያችሁን በቁጥር መግለጽ አትችሉም ብለን ነበራ። ነገር ግን ይህ cardinal utility theory የለም የለም፣ በቁጥር ማስቀመጥ እንችላለን ይላል። ለምሳሌ 3 ቀን ሙሉ፣ 4 ቀን ሙሉ ውሃ ሳትጠጡ ተቀምጣችሁ ልክ በአራተኛው ቀን ውሃ ስታገኙ የሚሰማችሁ እርካታ፣ የሚሰማችሁ ስሜት፣ የሚሰማችሁ utility እሱን በቁጥር ለመግለጽ ከባድ ነው ብለን ነበር። ነገር ግን ይህ theory ምንድን ነው የሚለን? እሱንም ጨምሮ የምናገኘውን እርካታ በቁጥር መግለጽ እንችላለን ነው የሚለው። በአጭሩ መጽሐፋችሁ ላይ ያስቀመጠው ለምሳሌ ክብደታችሁን፣ የ temperature ሁኔታን ወይም ዲግሪ ሴልሲየስን አሊያም የቁመት ርዝመታችሁን በቁጥር መግለጽ ትችላላችሁ። ይህም በቁጥር መግለጽ ከቻላችሁ እርካታችሁንም በቁጥር ማስቀመጥ ትችላላችሁ ነው የሚለን። ለምሳሌ ስንት ኪሎ ናችሁ ብላችሁ ውይ እኔማ ኪሎን አላውቀውም ወይም ኪሎ እኮ በቁጥር አይለካም ልትሉኝ አትችሉም። ስንት ኪሎ ነው ስላችሁ 50 ኪሎ ነኝ፣ 60 ኪሎ ነኝ፣ 70 ኪሎ ነኝ፣ 80 ኪሎ ነኝ እያላችሁ በቁጥር ትገልጹልኛላችሁ። ስንት ሜትር ናችሁ አሊያ በርዝመታችሁ ስንት ነው ብላችሁ ሜትር ከ70፣ ሜትር ከ60፣ ሜትር ከ50 ነኝ ትላላችሁ። በቁጥር እየገለጻችሁት ነው ማለት ነው። ዛሬ የአዲስ አበባ temperature ወይም የሙቀት ሁኔታ ስንት ነው ብላችሁ 21 ዲግሪ ሴልሺየስ ወይም 22 ዲግሪ ሴልሺየስ እያላችሁ በቁጥር ትገልጻላችሁ። Like እንደዛ እንደማለት ነው። Utility ያችንንም ወይም እርካታችንንም በቁጥር መግለጽ እንችላለን ብሎ የሚያስብ አንዱ የ economics theory cardinal utility theory እየተባለ ይጠራል ማለት ነው። ግን እንዴት ነው ይህን ነገር በቁጥር የምንገልጸው ብለን በምንመለከትበት ጊዜ to get the higher level of satisfaction, the consumer must be able to compare the utility various basket goods that can be bought with the available income። ይህን ነገር እንዴት ነው በቁጥር ልንገልጸው የምንችለው? እንዴት ነው እርካታችንን ወይም satisfaction ኣችንን በቁጥር ልንገልጸው የምንችለው ብለን በምናይበት ጊዜ ምን በማድረግ ነው በቁጥር ልንገልጸው የምንችለው? Compare በማድረግ፣ የምንጠቀማቸውን good and service ኦችን በማወዳደር ወይም በማነጻጸር ነው በቁጥር ልንገልጻቸው የምንችለው ማለት ነው። እስቲ አንድ example እንመልከት። በጣም ቀላል example፣ ይህ theory ግልጽ እንዲሆንላችሁ ማለት ነው። ለምሳሌ እናንተ ወደ ገበያ ሄዳችሁ ምን ልትገዙ እንበል፣ ቲሸርትና ካልሲ ለመግዛት ወደ ገበያ ሄዳችሁ፣ ወደ ገበያ ከሄዳችሁ በኋላ የምትፈልጉትን ቲሸርት አገኛችሁ። ለምሳሌ ሶስት አይነት ቲሸርቶችንና ካልሲዎችን አገኛችሁ። አንድ ቲሸርት እና አንድ ካልሲ፣ አንድ ቲሸርት እና ሁለት ካልሲ፣ አንድ ቲሸርት እና ሶስት ካልሲ እንበል። ልክ ለመግዛት ስትወስኑ ታስባላችሁ፣ የትኛውን ብገዛ ብሬ ይበቃኛል? አንድ ቲሸርት ገዝቼ አንድ ካልሲ ልግዛ፣ ወይም አንድ ቲሸርት ገዝቼ ሁለት ካልሲ ልግዛ፣ አሊያም አንድ ካልሲ ገዝቼ ሶስት ካልሲ ልግዛ? የትኛውን ብገዛ ያዋጣኛል? የትኛውን ብገዛ satisfaction ይሰጠኛል ወይም utility ይሰጠኛል ወይም እርካታ ይሰጠኛል ብላችሁ ታስባላችሁ። ልክ እዚህ ጋር ምን እያደረጋችሁ ነው? እዚህ ጋር A፣ B፣ C ብንላቸው እዚህ ጋር compare እያደረጋችሁ ነው፣ እያወዳደራችሁ ነው ማለት ነው። የትኛውን ብገዛ ለእኔ ያዋጣኛል፣ rational እየሆናችሁ ነው፣ ምክንያታዊ እየሆናችሁ ነው። So ከእነዚህ ውስጥ አንዱን ስትመርጡ ምን አደረጋችሁ ማለት ነው? Compare አድርጋችሁ ነው የመረጣችሁት። So ይሄ ነገር በ cardinal theory ውስጥ በቁጥር ይገለጻል ማለት ነው። እንዴት ነው የሚገለጸው? እዚህ ጋር ምንድን ነው ያደረጋችሁት? Utility ያችሁን ወይም satisfaction ኣችሁን፣ ፍላጎታችሁን፣ እርካታችሁ በቁጥር ነው የገለጻችሁት። ይሄ ማለት ምንድን ነው? ሶስት አማራጮች አላችሁ። ከሶስቱ አማራጮች ውስጥ እናንተ አንዱን ወሰዳችሁ። አንድ ካልሲና አንድ ቲሸርት ያዋጣኛል፣ ፍላጎቴን ያሟላልኛል ብላችሁ ልክ ይህን ነገር ስትገዙ ፍላጎታችሁን በምን እየገለጻችሁት ነው? በቁጥር እየገለጻችሁት ነው ማለት ነው። አያችሁ፣ በአጭሩ cardinal theory የሚያጠናልን በዚህ ነው። ፍላጎታችንን በቁጥር፣ እርካታችንን በቁጥር መግለጽ እንችላለን ብሎ የሚያስበው በዚህ መንገድ ነው ማለት ነው። በኋላ ላይ በደንብ ብዙ example ኦችን ስናይ እጅግ በጣም clear ይሆንላችኋል ወይም ግልጽ ይሆንላችኋል ብዬ አስባለሁ። ቅድም ምን ብለናል? Cardinal utility theory በአጭሩ እርካታችንን መለካት እንችላለን፣ እርካታችንን በቁጥር መለካት ማስቀመጥ እንችላለን ብለን ነበረ። ለምሳሌ weight፣ የክብደት SI unit ኡ ምንድን ነው? የክብደት SI unit ኡ እዚህ ጋር ኪሎግራም ነው። ለምሳሌ የ temperature SI unit ምንድን ነው? የ temperature SI unit ደግሞ ዲግሪ ሴንቲግሬድ ነው። ለምሳሌ የዛሬ የአዲስ አበባ ሙቀት ስንት ነው ብላችሁ 22 ዲግሪ ሴንቲግሬድ ነው የምትሉኛ። Just cardinal utility ን ደግሞ measure የምናደርግበት አንድ ነገር አለ። እሱም ምን ይባላል? Utils ይባላል። ስለዚህ እንደ weight፣ እንደ temperature SI unit እንዳላቸው ሁሉ cardinal utility ን ደግሞ measurement፣ cardinal utility ን ደግሞ measure የምናደርግበት አንዱ ነገር utils እየተባለ ይጠራል ማለት ነው። ይህን ነገር በደንብ ያዙ፣ እንዳትረሱት። ሌላው cardinal utility theory ምን ብሎ ያስባል? The utility can be measured, monetary util, by the amount of money that the consumer is willing to pay the another unit of commodity። እዚህ ጋር ምን ይላል cardinal utility theory? ፍላጎታችንን ወይም እርካታችንን በገንዘብ መግለጽ እንችላለን፣ ገንዘብ እርካታችንን ሊገልጽልን ይችላል ብለው ያስባሉ። እንዴት ይገልጽልናል? እሱን በደንብ የ cardinal utility assumption ኦችን በምናይበት ጊዜ በደንብ አድርጎ ግልጽ ይሆንላችኋል።